መንፈስ ቅዱስ እነዚህን ቃላት እጅጉን ቢወዳቸውም ነገር ግን የሚያውቋቸው ጥቂቶች ብቻ ናቸው። መንፈስ ቅዱስ አብዝቶ ሊሰማቸው የሚፈልጋቸውና ጥቂት ክርስቲያኖች ብቻ ከአፋቸው የሚያወጧቸው ቃላቶች እንዳሉ ታውቃላችሁ? መንፈሳዊ ሕይወታቸውን በእጅጉ የሚቀይረውን እውነት ለማወቅ ተዘጋጁ። ከጥንት ጊዜያት አንስቶ መጽሐፍ ቅዱስ ስለ ቃላት ኃያልነት ይናገራል። ምሳሌ 18:21 ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ በማለት ቃላቶቻችን በመንፈሳዊ ግዛት ውስጥ ያላቸውን ስልጣን ያሳየናል። ነገር ግን መንፈስ ቅዱስ በተለየ ሁኔታ ሊሰማቸው የሚፈልጋቸው ቃላት እነማን ናቸው? መንፈስ ቅዱስ በአማኞች ሕይወት ውስጥ ወሳኝ ቦታ አለው። አጽናኝ፣ መሪ እንዲሁም ከአብ የሰማነውን የሚያስተምረን መምህራችን ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 26 በክርስትና ጉዟችን ላይ መንፈስ ቅዱስ ምን ያክል ወሳኝ እንደሆነና ይህንንም ግንኙነት ለማዳበር ልንጠቀምባቸው ስለሚገቡ ቃላቶች ይናገረናል። አሁን መንፈስ ቅዱስ በአማኞች ሕይወት ውስጥ ስላለው ሚና እንመልከት። በዮሐንስ ወንጌል ምዕራፍ 14 ከቁጥር 26 ላይ እንደተናገረው ኢየሱስ መንፈስ ቅዱስ ወደ ምድር ሲመጣ አጽናኛችንና መምህራችን እንደሚሆን ቃል ገብቶልናል። ይህም የሚያሳየው በመንፈሳዊ ጉዟችን ውስጥ በመልካም መንገድ ለመመራትና ቃሉን ለመማር መንፈስ ቅዱስ ምን ያክል አስፈላጊ እንደሆነ ነው። ስለዚህም ከመንፈስ ቅዱስ ጋር ኅብረት ከማድረጉም በላይ ከእርሱ ጋር የምንጠቀማቸው ቃላቶች ከፍተኛ ተጽዕኖ አላቸው ማለት ነው። መጽሐፍ ቅዱስ ከመንፈስ ቅዱስ ጋር በምናደርገው ኅብረት እንድንጸና፣ እንዲመራን፣ እንዲያጽናናንና እንዲያስተምረን እንድንፈቅድ ይመክረናል። በዚህም መሰረት መንፈስ ቅዱስን የሚያስደስቱ ቃላቶችን መጠቀም ይህንን ኅብረት ለማጠናከር ብቻ ሳይሆን ከእግዚአብሔር ጋር ጥልቅና ትርጉም ያለው ግንኙነትን ለመመስረት እጅግ በጣም ወሳኝ ነው። እነዚህን ከመንፈስ ቅዱስ ጋር ያለንን ኅብረት ለማጠናከር ስንል ከዕለት ተዕለት ሕይወታችን ጋር ልናዋህዳቸው የሚገቡ ቃላቶች ታዲያ እነማን ናቸው? የመጀመሪያው አምልኮና ውዳሴ። መዝሙረ ዳዊት 22:3 ላይ በእስራኤል የተመሰገነ አንተ ግን በቅድስና ትኖራለህ በማለት ጽፎልናል። ለእግዚአብሔር ያለንን ውዳሴ በምናቀርብበት ሰዓት መንፈስ ቅዱስ በመካከላችን እንዲያደር እንጋብዘዋለን። አምልኮና ውዳሴ በመንፈሳዊ ዓለም ውስጥ እጅግ ኃያል የሆነ ስልጣን ያለው ቃላት ነው። ይህም ማለት እግዚአብሔርን ስናመልከውና ስናወድሰው ኃይሉ በክብር የሚያርፍበትን ስፍራ በመካከላችን እንፈጥራለን ማለት ነው። እስቲ በቤተ ክርስቲያን ውስጥ ሰዎች ሁሉ ለአምልኮ የሚሰበሰቡበትን ጊዜ አስቡት። ድባቡ ይቀየራል። የዓለም ጭንቀትና ውጥረት በሙሉ የጠፋ ያክል ይሰማችኋል። በተለይም የእግዚአብሔርን መገኘትም በእጃችሁ የዳሰሳችሁትን ያክል ይሰማችኋል። የምስጋና ኃይል ይህ ነው። ቃላቶቻችን በእግዚአብሔር ክብርና አድናቆት በሚሞሉበት ሰዓት መንፈስ ቅዱስ መንቀሳቀስ ይጀምራል። ምስጋናና ውዳሴ በቤተ ክርስቲያናት ብቻ የተገደቡ ሳይሆን ቤትም ሆነን ስራ ቦታ አሊያም በየትኛውም ስፍራ ልንተገብራቸው የሚገቡ ልማዶች ናቸው። ሁለተኛ፣ መናዘዝና ንስሐ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይለናል። ከልብ የሆነ ንስሐ መንፈስ ቅዱስ በልባችን ውስጥ ይሰራ ዘንድ ይስበዋል። ኃጢአትን መናዘዝና ንስሐ መግባትም ተራ ሃይማኖታዊ ልማዶች ሳይሆኑ የእግዚአብሔርን ምሕረትና ጸጋ የሚፈጥሩ መንፈሳዊ አዋጆች ናቸው። ኃጢአታችንን በምንናዘዝበት ሰዓት እያደረግነው ያለነው በእግዚአብሔር ፊት መውደቃችንንና ምሕረቱን እየለመንን መሆናችንን መግለጽ በመሆኑ ይህም መንፈስ ቅዱስ በልባችን ውስጥ ገብቶ እንዲያድሰንና እንዲለውጠን እድል ይፈጥርለታል። መጽሐፍ ቅዱስ በብዙ የንስሐ ምስክርነቶች የተሞላ ሲሆን ከእነዚህም ውስጥ ከቤርሳቤ ጋር ከሰራው ኃጢአቱ በኋላ በእግዚአብሔር ፊት የወደቀው የዳዊትን መዝሙር መመልከት እንችላለን። ይህንን ልማድ ዘወትር የሕይወታችን አንድ አካል ማድረግ ከቻልን መንፈስ ቅዱስ ልባችንን እንዲለውጥ መፍቀድ ብቻ ሳይሆን ከእግዚአብሔር ጋርም ያለን ኅብረት እንዲጠነክር እድል ይፈጥራል። ሶስተኛ፣ ምስጋና። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 18 በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ምስጋና መንፈስ ቅዱስ ወደ እናንተ ሕይወት የሚገባበትን በር ይከፍትለታል። ይህ ለተደረገልን መልካም ነገሮች የምንሰጠው ምላሽ ብቻ ሳይሆን በማንኛውም ሁኔታ ውስጥ በእግዚአብሔር ፊት ሊኖረን የሚገባ አቋም ነው። ምስጋናችንን በምናቀርብበት ወቅት የእግዚአብሔርን መልካምነትና ታማኝነት እንገልጻለንና ይህ የእምነትና የተስፋ ድባብ መንፈስ ቅዱስን አብዝቶ ይጠራል። በመጽሐፍ ቅዱስ ውስጥ ስለ ምስጋና ከተሰጡ ምሳሌዎች መካከል ዋነኛው በኢየሱስ ክርስቶስ የተፈወሱት የአስርቱ ለምጻሞች ታሪክ ነው።
ከነዚህ መካከል አንዱ ብቻውን ለምስጋና በተመለሰበት ወቅት ኢየሱስ ተነሳና ሂድ፣ እምነትህ አድኖሃል በማለት ስለ አመስጋኝነት ባህሪ ጥቅም በግልጽ አስተምሮናል። ስለዚህ በነገሮች ሁሉ የሚያመሰግን ልብን ማዳበር ከመንፈስ ቅዱስ ጋር የተለየ ህብረት እንዲኖረን ከማድረጉም በላይ ካለን በላይ ተጨማሪ በረከቶችን ወደ ሕይወታችን እንዲገቡ እድል ይፈጥርልናል። አራተኛ፣ የእምነት ቃላት። ማርቆስ ወንጌል ምዕራፍ 11 ከቁጥር 23 ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። በእምነት ከአፍ የሚወጡ ቃላት ተራራን ሳይቀር ነቅለው የመጣል አቅም አላቸው። እንዲህ አይነት የእምነት ልምምድም አይታለፉም ተብሎ በሚታሰቡ ሁኔታዎች ውስጥ ተአምራትን እውነት የሚያደርግ ነው። በእምነት ስንናገር ቃላቶቻችን ከእግዚአብሔር ፍቃድና ኃይል ጋር ይጣመራል። ይህም ማለት ነገሮች ጥሩ ይሆናሉ ብቻ ብሎ ማመን ሳይሆን በእያንዳንዱ የህይወት ክፍላችን ውስጥ የእግዚአብሔርን ቃል ኪዳን ማወጅም ጭምር ነው። ለዚህም አይነተኛ የሚሆንልን የመጽሐፍ ቅዱስ ክፍል 12 ዓመት ሙሉ ደም ሲፈሳት የነበረችውን ሴት ታሪክ ነው። ማቴዎስ ወንጌል ምዕራፍ 9 ከቁጥር 21 እስከ 22 በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረችና ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዚያ ሰዓት ጀምራ ዳነች ይለናል። አምስተኛ፣ ጸሎትና ምልጃ። ሮሜ 8:26 እንዴት እንድንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናልና ይለናል። በመንፈስ ቅዱስ የሚመራ ትጉ ጸሎት በመንፈሳዊ ዓለም ውስጥ ያለው ስልጣን ቀላል የሚባል አይደለም። ጸሎት ቀጥተኛ ከእግዚአብሔር ጋር የሚደረግ ንግግር ሲሆን፣ ምልጃ ደግሞ ሌሎችን በጀርባችን ላይ ተሸክመን ወደ እግዚአብሔር ፊት የምንቀርብበት መንገድ ነው። ታላቅ የሆነ መጽሐፍ ቅዱሳዊ የምልጃ ምሳሌን የምናገኘው በሙሴ ሕይወት ውስጥ ነው። የእስራኤል ሕዝብ ለጥጃው ጣዖት በመስገድ እግዚአብሔርን ካሳዘኑ በኋላ ሙሴ እግዚአብሔር እንዳያጠፋቸው በትጋት ማልዶላቸዋል። የእርሱ ድርጊትም የሚያሳየው የምልጃን ኃያልነትና እግዚአብሔርም ምን ያክል የባሪያዎቹን ጸሎት የሚሰማ አምላክ መሆኑን ነው። እኛም የሙሴን ምሳሌ በመከተል በጸሎትና በምልጃ እየተጋን መንፈስ ቅዱስ እንዲመራንና እንዲማልድልን መፍቀድ ይሁንልን። ስድስተኛ፣ በጎ ቃላት። ኤፌሶን 4:29 ላይ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይለናል። በጎ ቃላት የክርስቶስን አካል ከመገንባት ባለፈ የመንፈስ ቅዱስን መገኘት ለመጥራት ወሳኝ ናቸው። እነዚህ ቃላት ለወደቁትና ለደከሙት ተስፋን በመስጠት እምነታቸው እንዲጠነክርና ዳግም ቀና እንዲሉ ያስችላቸዋል። ለዚህም ሁነኛ ምሳሌ የሚሆንልን የስሙ ትርጓሜ የመጽናናት ልጅ የተባለው በርናባስ ሲሆን ይህ ሰው ጳውሎስንና ሌሎች ደቀ መዛሙርትንም ጭምር በቀደሙት ቤተክርስቲያናት የሚያበረታታ ሰው ነበር። እኛም የበርናባስን ምሳሌ በመከተል ቃላቶቻችን ሌሎችን ለማነጽና ለመገንባት ከተጠቀምን የመንፈስ ቅዱስ መገኘት የሚንሰራፋበትና እኛም በክርስቶስ መልክ የምናድግበትን ሕይወት መምራት እንችላለን። ሰባተኛ፣ ይቅርታ። ይህ ሌላኛው የመንፈስ ቅዱስን ኃይል የሚለቅ ድርጊት ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 14 ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋልና። የይቅርታ ቃላት ፈውስንና መመለስን ወደ አንድ ሰው ልብ ውስጥ የማምጣት ኃይል አላቸው። ይህም የኢየሱስ ክርስቶስ ትምህርት የሚያስተምረን ከእግዚአብሔር ጋር የሚኖረንን ጤናማ ግንኙነት መሰረቱን የሚያደርገው በይቅርታ ላይ እንደሆነ ነው። በመጽሐፍ ቅዱስም ከብዙዎች ልብ የማይጠፋ የይቅርታን ምሳሌ የምናገኘው በዮሴፍ ታሪክ ውስጥ ሲሆን እነዚያ በምድረ በዳ ትተውት የነበሩት ወንድሞቹ ለእርዳታ ወደ እርሱ በመጡ ጊዜ የዮሴፍ ምላሽ ይቅርታ ነበር። ይህም ይቅርታ በእነርሱ መካከል የነበረውን ግንኙነት ወደ ቦታው መመለስ ብቻ ሳይሆን እግዚአብሔር በእርሱ ውስጥ አልፎ ለብዙዎችም እንዲደርስ ምክንያት ሆኖ ነበር። እኛም ልክ እንደ ዮሴፍ ይቅር ማለትን ስንመርጥ የእግዚአብሔር ኃይል በሕይወታችን ውስጥ በስልጣን እንዲንቀሳቀስ እንፈቅዳለን። ስምንተኛ፣ ምስክርነት። ራእይ 12:11 እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት ይለናል። ምስክርነቶቻችን በአንድ ሰው ሕይወት ውስጥ እምነትን ሊያነሳሱና መንፈስ ቅዱስንም ሊጠሩ ይችላሉ። ለዚህም ዋነኛ ምሳሌ የሚሆነን ጌታ ኢየሱስ የፈወሰው የዕውሩ ሰው ታሪክ ሲሆን ምንም እንኳን ታሪኩ ቀላል ቢመስልም እጅግ ከፍ ያለ ክብርን ለእግዚአብሔር ያመጣ ኃያል ምስክርነት ነበር። ዘጠነኛ፣ የጥበብ ቃል። ያዕቆብ 1:5 ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። መለኮታዊ ጥበብ ማለት ነገሮችን ከእግዚአብሔር ምልከታና ከእርሱ ፍቃድ አንጻር መመልከት መቻል ማለት ነው። ለዚህ ምሳሌ የሚሆነን ሕዝቡን ከእግዚአብሔር በተቀበለው ጥበብና በአስተዋይ ልቡ ይመራ የነበረው የንጉሥ ሰለሞን ታሪክ ነው። አስረኛ፣ ትንቢት። አንደኛ ቆሮንቶስ 14:1 ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገርን በብርቱ ፈልጉ። የትንቢት ቃላት አቅጣጫ በጠፋን ጊዜ ምሪት፣ ተስፋ በቆረጥን ጊዜ መጽናናት፣ እንዲሁም ግራ በተጋባን ሰዓት የእግዚአብሔርን ፍቃድ ማረጋገጫ ሊሆን ይችላል። ለዚህም እንደ ምሳሌ የምንወስደው ስለ ታላቅ ረሃብ አስቀድሞ የተተነበየውን የአጋቦስን ታሪክ ነው። 11ኛ፣ ፍቅር። አንደበታችንም ሆነ ድርጊታችን ሊገልጠው የተገባ ታላቅ የእግዚአብሔር ትእዛዝ። አንደኛ ቆሮንቶስ 13:1 በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ ይለናል። የፍቅር ቃላት የፈረሰን ልብ የመገንባት፣ የቆሰለውን የመፈወስና ያረጀውን የመለወጥ ኃይል አላቸው። ለዚህም ፍቅር ነፍሱን እስኪሰጥ ከወደደን ከልጁ ከኢየሱስ ክርስቶስ የበለጠ ምሳሌ ማግኘት አንችልም። ኢየሱስ ፍቅርን ደምድሞታል። 12ኛ፣ ማስታረቅ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 9 የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። በሰዎች መካከል ሰላምን የሚዘሩ ቃላትን የሚናገሩ ሰዎች በመንፈስ ቅዱስ ዘንድ ዋጋቸው እጅግ የገነነ ነው። ለዚህም ምሳሌ የምትሆንን በታላቅ ጸብ መካከል ገብታ ሰላምን የዘራችው አቢጌል ናት። 13ኛ፣ ትህትና። ያዕቆብ 4:6 እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። የትሑቶች ቃላትና ለጌታ መገዛት መንፈስ ቅዱስን በእጅጉ ከሚያስደስቱ ነገሮች ውስጥ ዋነኞች ናቸው። ይህንንም የበለጠ የሚያስረዳን የዓለም ሁሉ ክብር በእጁ ሆኖ ሳለ ለሰው ልጅ ሲል ዝቅ ብሎ በትህትና የተመላለሰው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። 14ኛ፣ ራስን ለእግዚአብሔር ማስቀደስ። ሮሜ 12:1 ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። እንዲህ አይነቱ ሰውነትን ለእግዚአብሔር ክብር ማስቀደስ መንፈስ ቅዱስን በእጅጉ የሚጠራ ተግባር ነው። ለዚህም በጾምና በጸሎት እግዚአብሔርን የተጠባበቀውን ዳንኤልን መመልከት እንችላለን። ተስፋ በጠፋ ጊዜያት ላይ የተስፋ ቃላት በጨለማ ውስጥ እንዳለ ብርሃን ናቸው። ሮሜ 15:13 የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ ይለናል። ይህ ቃል እግዚአብሔር በእውነትም የተስፋችን ምንጭ መሆኑንና እንዲህ አይነት የተስፋ ቃላትም በጭንቅ ሰዓት መጽናናትን ይዘውልን እንደሚመጡ ያሳየናል። ይህንንም መዝሙረኛው ዳዊት በብዙ የተስፋ መቁረጥ ሰዓት ላይ እግዚአብሔር ብቸኛ ተስፋው እንደሆነ ገልጾልናል። አሁን መንፈስ ቅዱስ ዘወትር ሊሰማችሁ የሚፈልጋቸውን ቃላት በዚህ መንገድ ካወቃችሁ ዕለት ተዕለት ሕይወታችሁ ውስጥ መጠቀም የምትጀምሩበት ሰዓት አሁን ነው። በዚህም እነዚህን ቃላት በሕይወታችሁ ላይ ይዘውት ሊመጡ የሚችለውን ለውጥና መንፈስ ቅዱስም በሕይወታችሁ ውስጥ ሊንቀሳቀስበት የሚችልባቸውን መንገዶች ትመለከታላችሁ። እንጸልይ። ጌታ ሆይ፣ እነዚህ ቃላት አንተን ያከብሩና መንፈስ ቅዱስንም ወደኛ ይጠሩ ዘንድ ዕለት ተዕለት እንድንጠቀማቸው እርዳን። መላው ሕይወታችን የፍቅርህ፣ የጸጋህና የኃይልህ መታያ ይሁን። በጌታ በኢየሱስ ስም አሜን። እናንተም በመንፈሳዊ ጉዟችሁ ላይ እነዚህን ቃላት ይዘውላችሁ የሚመጡትን ለውጥና በዙሪያችሁ ባሉ ሰዎች ላይ የሚያሳድሩትን ተጽዕኖ ለማየት መንፈሳዊ አይኖቻችሁን ክፈቱ። ተመሳሳይ እንደዚህ አይነት ዝግጅቶች እንዲቀርቡላችሁ ቻናሉን subscribe እንዲሁም like፣ share ማድረግ አይርሱ። ተባረኩ።